በስምህ ማለት ከጀመረ የሰው ልጅ ሳይጋባ በፊት፣ ከሞትሽ በኋላ ንብረትሽን ልውረስ ማለት አላህ እድሜ ይስጥሽ። يا أخي ምን ነው ቀድመሽ እንደምትሞቺ እሱ ነው እንደሚያውቀው። እሱስ ፈንገል ቢል
እና ከዛ አንጻር ኒካ ላስር ነበር። ግን ያለሁበት ሁኔታ ለቤተሰብ በፊት ሳየው ክብር ስላለው ወደድኩት። ገባህ? አንዴ ምን ልበል፣ ይሄ ፍቅር ነገር ከባድ ነው። ያኔ እንደዚህም
ፍቅር ማለት ትታችሁ ቫይረስ በሉ፣ ቫይረስ ይዞኛል በሉ። ፍቅር የለም፣ ፍቅር مافي انتهى خلاص። ፍቅር ፍቅር ድሮ ቀረ፣ ድሮ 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 ማለት ነው። በአሁኑ ሰዓት ፍቅር ሳይሆን ቫይረስ ነው የሚይዛችሁ። የምሬን ነው የምላችሁ። በአሁኑ ሰዓት ፍቅር የያዘው ሰው ልክ በሽታ እንደያዘው ሰው ነው። እና ምክንያቱም ፍቅር ቦታውን ከለቀቀ ስለቆየ፣ ፍቅር በቁሳቁስ፣ ፍቅር በጥቅማ ጥቅም፣ ፍቅር በቃ በሆነ ነገር ተቀይሯል። እና አላህ ይጠብቀን እንግዲህ ከአስመሳይ አፍቃሪዎች። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ እና መግቢያ ላይ እንደሰማችሁት አንዲት እህታችን አቡ አሚራ ቤት ገብታ እንግዲህ ስደት ከመጣች 6 አመቷ ነው። በ6 አመቷ ቤት ሰርታለች። የቤትም አንዳንድ እቃዎችን አሟልታለች። የቀራት ጂፕሰም ነው። እንግዲህ ሰውዬው ያፈቀረችው የወደደችው እንግዲህ ስለ ንብረቷ ምናምን ሲያወራት ያው ስትሞቺ የኔ ነው የት ይሄድብኛል አስባችሁታል? ይሄ ሰው እንደው ቢገላትስ መግደልም እንግዲህ ይተዋል ብሎ ማሰብ ከባድ ነው እና የምሬን ነው የምላችሁ። ስትሞቺ እኮ ንብረቱ የኔ ነው። ቀድሞ የሚሞት ማን ነው? ማን ነው የሚያውቀው? እሷ ቀድማ ትሞት፣ እሱ ቀድሞ ይሞት፣ ማንም የሚያውቀው ነገር የለም። እና የማንን ሞት ማንም ሳያውቅ ስትሞቺ እኮ ንብረቱ የኔ ነው፣ እኔ ነኝ የምወርሰው ምናምን እያሉ መናገር ይሄ በጣም ያሰጋል። የምሬን ነው የምላችሁ። እንዴ ሲጀመር አፍቃሪ ትክክለኛ አፍቃሪ ከሆነ፣ ትክክለኛ አንቺን የሚፈልግሽ ወይም እኔን የሚፈልገኝ ነገር ከሆነ ስለ ገንዘብ አይጠይቅ፣ ስለ ገንዘቤ ስለ ምኔ ምኔ ምኔም ደንታ የለውም። አንድና አንድ ትኩረቱ እኔ ጋ ነው። ስለ እኔ ነው የሚጨነቀው፣ ስለ ጤናዬ፣ ስለ ምኔ ስለ ምኔ በስ ስለ ገንዘቤ ስለ ቁሳቁሴ የት ይሄድብኛል በማለት ማለት ነው። እና ሩጦ ወደ ቁሳቁስ፣ ሩጦ ወደ ሰራሽበት ስለ ንብረትሽ ምናምን ሩጦ ጥልቅ የሚል ሰው ይሄ አንቺን ሲሆን ገንዘብ ጥቅም ፍለጋ የመጣ ነው። እና አቡ አሚራ እንግዲህ የተናገሩትን ላስገባላችሁ፣ ሁለቱም ልጅቷና አቡ አሚራ ማለት ነው። እና ከእነዚህ አይነት ትዳር አላህ ይጠብቀን እህቶቼ። ፍቅር ፍቅር አትበሉ። የምር ፍቅርና ስደት መቼም አብሮ አይሄድም። ይሄ ነው በቃ ወደ ኋላ እያስቀረናለው። ብዙ እህቶቻችን በፍቅር ሰበብ ፍቅር ፍቅር እያሉ ገንዘባቸውን፣ ጊዜያቸውን፣ እድሜያቸው ብዙ ነገራቸውን እያጡ ያሉት ማለት ነው። ይሄ ማለት ባመኑት እየተከዱ አፍቅሬዋለሁ የወደፊት ባለትዳሬ ነው እያሉ እንግዲህ ያመኑት ሰው እንግዲህ ገንዘባቸውን ሰጥተው ሰጥተው መጨረሻ ላይ በእነሱ ገንዘብ ሌላ አግብቶ ሌላ አፍቅሮ በትንሽ ነገር ተጣልቷቸው በቃ እኔና አንቺ ከአሁን ሰዓት ጀምሮ አብረን መዝለቅ አንችልም እያላት ላሽ ይላል ማለት ነው። ከዛ በኋላ በቃ ልቧ ስብርብርብር ብሎ ዳግም ሌላ ሰው እንዳታምን አድርጎ ምናምን ነገር ነው የሚለቃትና ከዚህ ሁሉ ጭቅጭቅ ራስን ነጻ አድርጎ በቃ ትዳር ከተፈለገ ዳይ ወደ ሀገር ያላችሁን ነገር ሰብሰብ አድርጋችሁ ይዛችሁ ያላችሁን ሀገራችሁን ገብታችሁ አይታችሁት አይቷችሁ በቃ መጋባት አራት ነጥብ አላህ የሰጣችሁ ማለት ነው። እና ቪዲዮ ላስገባላችሁ እስቲ።
እና ከዛ አንጻር ኒካ ላስር ነበር። ግን ያለሁበት ሁኔታ ለቤተሰብ በፊት ሳየው ክብር ስላለው ወደድኩት። ገባህ? አንዴ ምን ልበል፣ ይሄ ፍቅር ነገር ከባድ ነው። ያኔ እንደዚህም ሲለኝ ስበሳጭም ስርቅም ስቀርብም በስተመጨረሻ ተቀራረብን። አሁን ላይ እንደዚህም አይነት ጥያቄ ግን አቆመ። አንዳንድ ጊዜ ደግሞ የሆነ አያወራኝም፣ የሚርቅብኝ ሰዓት አለ። አንዳንድ ጊዜ ደግሞ ለምንድን ነው የማታወራኝ? መሆንህ ነው ለምን አትደውልም ምናምን ጊዜ ስለሆንኩ ነው ይላል። ግን ኦንላይን ተዘፍዝፎ ነው የማየው። ብቻ ከባድ ነው እና ምን ልልህ ፈልጌ ነው ኒካ እንሰር እያለኝ ነው ማለት ነው። አሁን የቤት እቃ ጨርሼ አልከፈልኩኝም፣ ግን እያስተካከልኩኝ ነው። ምን ትለኛለህ? አሁን ላይ ግን ሁሉም ቤቱ ትንሽ ጅብሰን ገና ይቀረኛል በግማሽ እነሱን ላስተካከል ስለው አንቺ ለምን ገንዘብና ኒካን ለምን በእንደዚህ አይነት ታገናኛለሽ?
እኔ ገንዘብሽን አልፈልግም ይለኛል። አልፈልግም ካልከኝ ለምን ይሄንን ጥያቄ በመጀመሪያ ለምን ጠየከኝ ብዬ ግራ ይገባኛል። ማለት እንግዲህ ምክር ከእናንተ ተህቶችም ተወንድሞችም እፈልጋለሁኝ። ገባ ማለት ይህንን ነገር ሳልጨርስ ብገባበት በኋላ እንደዚህ እንደዚህ ነው ብሎ ላቤን ጠብ አድርጌ አረብ ሀገር እንትን ባልኩት ከባድ ነው። አሁን 6 ዓመቴ ነው አረብ ሀገር። ብቻ ላስተካክል ኒካ ልሰር አላቅም። አቡ አሚራ ምክራችሁን።
አቡዬ መልሼ እገባለሁ። እሺ ቤተሰብ እየደወለ ነው። ዘይድዋ እንዳትበይ በጊዜ ተጫሪ። አቡዬ አመሰግናለሁ። በውስጥ አወራለሁ። እሺ።
እሺ ባይ እሺ።
Okay፣ ያው እኔ ምልሽ ቀነኒሳም ኃይሌም ደራርቱም ሳደርሽብሽ ሩጭ፣ አምልጭ። በቃ ልክ የአትሌቶች የሩጫ ውድድር አለ አይደል? ልክ እንደሱ አምልጭና ሩጭ። ፍቅር ቅብር ጥሴ ምናምን ትርጉም የለውም። የአረብ ሀገር ሴት ገንዘብ ማለት 6 ዓመት ሙሉ የሰራችው ጉልበቷ፣ 6 ዓመት ሙሉ ሳታገባ ያሳለፈችው ህይወቷ፣ يا شغالة تعالي روحي جيبي يا حيوانة روحي ودي የተባልሽበት ክብርሽን ሁሉ ነው ያ ገንዘብሽ ማለት። ዝም ተብሎ የትም አልመጣም ገንዘቡ። ሞኝነት አያስፈልግም። I know ከሰው ስትርቁ ቤተሰብ ካጠገባችሁ የለም፣ የሚመክራችሁ ሰው የለም፣ ኃላፊነት የሚቆጣችሁ ሰው የለም። ማን ነው ማን ጋር ነው የምታወሪ ብሎ የሚቆጣ ታላቅ ወንድምም የለም። የዋህነታችሁ፣ የቤተሰብ ናፍቆት ምናምን ሁሉ ነገራችሁ ሚስኪን ስላደረጋችሁ የወደደ መስሎ ሊጠቀሽ ይችላል። ሲጀመር የሚወድሽ ሰው ስለ ገንዘብ አይጠይቅሽም። የሚወድሽ ሰው ስለ ገንዘብ ጭራሽ ደግሞ አንቺ ከሞትሽ በኋላ አፍኖ ሊገልሽ ነው እንዴ ሰውየው አላሙ? ጭራሽ እኮ ስለ ሞት ራሱ እኮ አይወራም። እንወልዳለን፣ እንከብዳለን፣ ልጆቻችን እናሳድጋለን፣ ቤታችን እንሰራለን ነው። ስለዛ ነው የሚያወራው። ባጃጅ በስሜ ግዢልኝ፣ ቤት በመኪ ግዢልኝ፣ በስምሽ ይሁን በስሜ ይሁን ኢንሻአላህ ስትሞች እኔ ነኝ የምቀብርሽ። አንቺ ይቅርታ አድርጊልኝና ይሄ double standard ገልጡ ነው። ይቅርታ ብትወጁም ብታፈቅሪውም ይሄ double standard Pro Max iPhone 16 ይሄ double standard ገልጡ ወረበል ካዕባ። በዚህ መልኩ እኮ ራሱ እንትን አይባልም፣ አይጀነጀንም። ይቅርታ ጅንጀና ሐራም ነው ወላሂ። በዚህ መልኩ ራሱ አይጀነጀንም። እንደው ሊበላሽ እንኳ ቢያስብ ይሄ የለም ያለ አይኑን ያወጣ ይሄ በቃ በትክክለኛ የመጣ ይሄ አንቺ ሞኝ ካልሆንሽ ወይ ደግሞ የአመለካከት ችግር ከሌለብሽ በስተቀር ወይ ደግሞ misunderstand በቃ የመረዳት ምናምን ከሌለ በስተቀር ይሄ ግልጽ ብሎ የመጣ ሊበላሽ የመጣ
እውነትም አዞ ነው አቡ አሚራ እንዳለው። ይሄ ቀነኒሳም ሀይሌም ደራርቱም ማንም ሳይደርስብሽ አምልጪ አላት። አምልጪ ያስብላል እኮ የምር። አንዳንዴ እኮ እኛ ሴቶች ማለት ነው ካመን በጣም ከባድ ነን። በቃ ምንም ቢነገረን፣ ምንም ቢመክሩን፣ ምን ቢሉን መስሚያችን ጥጥ ነው። ግዴታ ያ ችግር አናታችን ላይ እስከሚወጣ ድረስ አይገባንም ማለት ነው። እና አላህ ደግሞ እንግዲህ የምር የወደድ ነው ኢንሻአላህ በምንመኘው መልኩ ይሁንልን እንላችኋለሁ። በጣም ከባድ ነው ወላሂ። ለትዳር ጉጉት እያለን፣ ለትዳር ሰፍ ብለን በቃ ትክክለኛ አፍቃሪ ሆነን ስንገኝ ማለት ነው የፌኩ ሲያጋጥመን በጣም ነው የሚከብደው፣ ለማመን ይከብዳል። ብዙ ነገሮች ይበላሻሉ። ሁሉ ነገር ጭልምልም ነው የሚለው እና አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ፣ እህቶቼ ጥንቃቄ አድርጉ። ይሄ ፍቅር ፍቅር የሚባለው ነገር ይቅርባችሁ። ተው። ፍቅር ድሮ ቀረ። ፍቅር በድሮ ጊዜ ቀረ። በአሁኑ ሰዓት እያታለሉ እያታለሉ ደም ስራችሁን መጠው ነው የሚጥሏችሁ። እንደማትነሱ አድርገው ጥሏችሁ በቃ ነው የሚሄዱት። ስለዚህ ከዚህ ሁሉ ጭቅጭቅ ራሳችሁን ከምንም ነገር ቆጥባችሁ አንድና አንድ ስራ ስራ አድርገን ወደ ሀገራችን የምንገባበትን መንገድ ብቻ መፈለግ እላችኋለሁ። በስደት በዚህ መከራ፣ ስደት ማለት ብዙ ውጣ ውረዶች ያሉበት ነው። በዛ ላይ የፍቅር እንግዲህ እንትን ተጨምሮበት አስቡት እንግዲህ ሁለቱ አብሮ ማለት ነው ምን አይነት ማሳ እንደሚፈጥር ማለት ነው።
እሳትና ውሃ በሉት። አንዱ ሲያጠፋ አንዱ ያበራል፣ አንዱ ሲያጠፋ አንዱ ያበራል እና ከባድ ነው። እንግዲህ አላህ ለሁላችሁም ትዳር ለሌላችሁ መልካሙን ትዳር አላህ ይወፍቃችሁ። ያላችሁም ደግሞ አላህ ደግሞ ከክፉ ነገር ይጠብቅላችሁ ትዳራችሁን። እና እህቶቼ የምር ተው፣ ብዙ ጊዜ እየሰማን ነው፣ ብዙውን እያየን ነው። ከዛ ነገር ልንማር ይገባል። ያ ችግር ባንዴ በዛች በምታወራዋ ልጅ የደረሰው ችግር እኔ ላይ ግዴታ መጥቶ መድረስ የለበትም። ከእሷ ችግር እኔ መማር አለብኝ። ካልተማርኩ ግን ግዴታ ቤቴ መግባቱ አይቀርም ማለት ነው። እና አላህ ይጠብቀን ሁላችንም። እውነት ለመናገር ትክክለኛ ፍቅር አፍቃሪዎች አሉ የሉም ማለት አይደለም። ግን ያ ማለት ከ100 10% ምናልባት ማለት ነው። 10%ቶቹ ትክክለኛ ትዳር ፈላጊዎች፣ ትክክለኛ አፍቃሪዎች ናቸው እንጂ 90%ቱ fake፣ አጭበርባሪ፣ ሌባ፣ አስመሳይ፣ ምላሱ ቅቤ ማር የተለወሰበት እንደዛ ሆኖ ነው እያፈዘዘ እህቶቻችንን በፍቅር ምስጥ አርጓቸው ማለት ነው። ከዛ በኋላ የሚፈልገውን ደረጃ ሲደርስ ጥሏቸው ሲሄድ አስቡ ምን ያህል ልባቸው እንደሚሰበር። እና ልብ ከሚሰብር ነገር አላህ ይጠብቃችሁ እህቶቼ። ሁላችንም አላህ ይጠብቀን ይጠብቃችሁ። ለዛሬ የነበረን ቆይታ ይሄንን ይመስላል። ቪዲዮ ከጠቀማችሁ እንግዲህ like አድርጉ፣ ይጠቅማችኋል እርግጠኛ ነኝ። በተለይ በፍቅር ውስጥ ያላችሁ ሰዎች አስቡበት ማለት ነው። ከገንዘብ ነገር አትነካኩ፣ ማይሆን ነገር እንትን አትበሉ እንጂ خلاص የራሱ ጉዳይ አንቺ ካለው ያንቺ ነው።